ተመልካቾችዬ እንግዲህ ተመልከቱ። ይሄ የሚያምር ለአይኑ የሚያስገጅ ዳቦ ነው እንዲህ የወጣ ማለት ነው። በጣም በጣም ነው የሚያምረው በጣም ማለት ነው።
Subscribe አድርጉ፣ ተጠቀሙ። ይሄንን የሚያምር እንግዲህ ዳቦ ጋግሬዋለሁ ማለት ነው። Subscribe በማድረግ አትረሱ። የአዳዲስ ቪዲዮ ስለቅ ወደ እናንተ ይደርሳል ማለት ነው። ወደ እናንተ ይደርሳል እና የደወል ምልክቱንም ጫን እናድርጉ። ጫን ብላችሁ እለፉ እላችኋለሁ ተመልካቾች። ይህ የሚያምር ሰላም ጤና ይስጥልኝ የቦጋለ YouTube ተከታታዮች፣ ተመልካቾች፣ ቤተሰቦች ሰላም ብያችኋለሁ። ሰላማችሁ ብዝት ይበል። እኔ ሰላም ነኝ። ዛሬ ደግሞ ልዩ የሆነ ዳቦን እንዴት እንደሆነም እቤት ላይ የምንጋግረው እሱን አሳያችኋለሁ። ተከታተሉ ማለት ነው። የሚያስፈልገውን ወተት ያስፈልገዋል ማለት ነው። ይኸው አንድ ብርጭቆ አድርገዋለሁ። ሁለት ብርጭቆ ነው የሚያስፈልገው ማለት ነው። በውሃ መስራት ትችላላችሁ፣ ግን የበለጠ ይጣፍጣል፣ ያምራል ማለት ነው። ይህንን ወተት እና እንዲህ አድርጋችሁ ሁለት ኩባይ ወተት ያስፈልገናል። ከዛም ደግሞ እርሾ ያስፈልገዋል ማለት ነው። እርሾ ሁለት ማንኪያ ትንንሽ፣ ይሄ በጣም ትንሽ ነው ማለት ነው። አንድ ሁለት ማንኪያ አድርጋለሁ። በጣም ትንሽ ናት ማንክ እና ይሄ እንዲህ ሁለቱንም አዋዳለሁ ማለት ነው። ከዛ በኋላ እንዲህ አስቀምጣለሁ። አንድ 2 ሰዓት ድረስ ይቀመጥ ኩፍ ይላል ማለት ነው። ከዛ እሱን ብቻም አይደለም፣ ይሄው ዱቄት እቺ የምታክል ዱቄት አድርጌ ኩፍ እስከሲል እጠብቀዋለሁ። ይኸው በደንብ አድርጋችሁ ከዛ በደንብ አድርጋችሁ ምቱ እና ከዛ በኋላ ኩፍ እስክሲል እስከ 2 ሰዓት እጠብቀዋለሁ ማለት ነው። ክድ እናደርገዋለሁ። ይሄንን ዞር ይሄ ማሸፊያ ይሄ ይቀመጥ እስከ 2 ሰዓት ድረስ ማለት ነው።
ይኸው እንደምትመለከቱ ተመልከቱ፣ ኩፍ ብሏል ማለት ነው። እንዴ አሁን በዚህ ላይ ዱቄት እጨምረዋለሁ ማለት ነው።
የሚያስፈልገውን ስኳር ያስፈልጋል ማለት ነው። አሁን እኔ ብዙ ስኳር አልፈልግም ማለት ነው። 3 ማንኪያ ስኳር ጨምሬዋለሁ። ሌላኛ ጨው ያስፈልጋል። ጨው ያስፈልጋል። አንድ ማንኪያ ጨው አድርገዋለሁ ማለት ነው። ዘይት ያስፈልጋል። ዘይት እጨምረዋለሁ። ከዛ ዱቄት ያስፈልገዋል ማለት ነው። ዱቄትን ጨምር ዱቄት አንድ ሁለት ሶስት ይበቃዋል። ከዛ እጄን ታጥቤዋለሁ ማለት ነው። በእጄ ነው የሚያሻው።
ተመልከቱ። በጣም ነው በደንብ አድርጌ አሸውን ማለት ነው። ይኸው አንዴ በወፍራም ነው ያቦካሁት ማለት ነው። እንግዲህ ኩፍ እስከሲል ይጠብቀዋል። ይመስለዋል። ተመልከቱ ይህን ዳቦ እንግዲህ ይኸው ኩፍ ብለዋል።
አስባለሁ። በጣም ነው ኩፍ ያለ። Soft የሆነ soft soft። እንግዲህ ይኸው ኩፍ ብለዋል ማለት ነው። አሁን ወደ መጋገሪያ እንሄዳለን። እንዲህ ተደርጎ ቆንጆ ዳቦ ይጋገራል ማለት ነው። አሁን በትንሹ በትንሹ ቆርጠዋለሁ ማለት ነው። ከዛ እንግዲህ ተመልከቱ ጨርሼዋለሁ ማለት ነው። እንዴ ከዛ ይኸው እንዲህ ሆኗል ማለት ነው። 20 ደቂቅ 15 20 ደቂቅ 20 ደቂቅ አስቆይቼዋለሁ። 15 ደቂቅ ሳይሆን 20 ደቂቅ አስቆይቼዋለሁ። ከዛ እንቁላል ነው ከላይ ላይ እንቁላል ቢጫውን ነው የሚፈልገው ማለት ነው። ከዛ ሶሪ ይሄን እናንተ ዘይቱንም መጠቀም ትችላላችሁ። እኔ እንቁላል ነው የሚጠቀመው ማለት ነው። እንቁላል የማትፈልጉ ዘይት መጠቀም ትችላላችሁ። አሁን ይሄንን ማለት ነው በላዩ ላይ እንዴ ትመለከቱ ያው እንዲህ ትቀባላችሁ ማለት ነው። እኔ እየቀባሁኝ ነው ማለት ነው። ቢጫውን እንቁላል እና ይሄ ይመስላል እንዲህ እንቁላሉን ቢጫ ነው የተጠቀምኩት ማለት ነው። ተመልከቱ። ይሄ አሁን ወደ ፎሮን ያው
ተመልካቾችዬ ይሄ እንዲህ የሚያምር ማለት ነው፣ በአይኑ የሚያስጎጅ እንግዲህ ዳቦ ነው እየወጣው ማለት ነው። በጣም እንግዲህ ደስ ይላል። አሁን ይሄንን ኢትዮጵያ ማለት ነው ያው ብዙ ብር ነው የምንከፍለው። ስለዚህ በራሳችን ማለት ነው ሙያ በራሳችን ሰርተን ብሩን ብዙ ብር ሳናወጣ ማለት ነው ቁርስ መክሰስም ቢሆን መብላት እንችለዋለን ማለት ነው። ቤተሰቦቻችን ልናስደስት እንችለዋለን።
ተመልከቱ እንግዲህ የሚያምር የሚመስል ዳቦ ወጥቷል ማለት ነው። ስለዚህ አሁን እስቲ ላሳያችሁ ማለት ነው ቆርሼ። በስመ አብ እንግዲህ ሱቅ መሄድ የለም ማለት ነው። ዳቦ ሱቅ መግዛት መሄድ የለም። እቤታችሁ እንዲህ ሰርታችሁ እንዲህ የሚያምር ማለት ነው። አሁን ይሄ 10 ብር ነው ወይ ስንት ብር ነው አላውቅም፣ ግን ኢትዮጵያ ላይ ማለት ነው ኢትዮጵያ ስንት ብር እንደሆነም አላውቅም። 5 ብር ነው መሰለኝ አንድ ዳቦ፣ አላውቅም ብያችኋለሁ። አትፍረዱ በኔ ላይ። ስለዚህ ይህንን የሚያምር ዳቦ ማለት ነው ቤት ገዝታችሁ በስመ አብ ምን አይነት ዳቦ እንደሆነ በእውነት ለአይኖቻችሁ የሚያስጓጅ ነው። እና በጣም እንትና ነው ውሽ በጣም ያቃጥላል። ትኩስ ነው አሁን ያወጣው ማለት ነው። ኧረ ላሳያችሁ ላሳያችሁ፣ ተመልከቱ እህቶቼ፣ ይህንን ተመልከቱ። Soft ለስላስ በጣም አያችሁ አያችሁ፣ በጣም እንትና ማለት እኔ እጄ በጣም ይፈራል ትኩሱን ማለት ነው። በጣም ነው የሚፈራ እና እሳት በጣም ነው የሚፈራው እጄ። እና ይሄ አያችሁ ዋ ዋ ዋ ዋ ከዛ በሻይ በወተት በምኑ እንዲህ ሰርታችሁ ማለት ነው። እንዲህ ሰርታችሁ ይሄ በጣም ነው የሚያምር የእውነት ተመልከቱ። አጠገቤ ሆናችሁ ብታዩና ብትበሉ የበለጠ ታመሰግኑ ነበረ። እኔ እንዲሰራውት ተጠቀሙላችኋለሁ። አይታችሁ ቪዲዮ እስከ መጨረሻ ማየት አለባችሁ ማለት ነው። Sorry እንዴት እንደሆነ የሰራሁት አሁን ሱቅ መሄድ ዳቦ ብር ማወጣት የለም ማለት ነው። ይሄ ግማሽ ነው መሰለኝ ማለት ከ1 ኪሎ ከግማሹ ትንሽ ይበልጣል ማለት ነው። በትንሽዬ ነው እንግዲህ ሊጡን እንደምትመለከቱ፣ ግን ይሄ የብዙ ሰዎችን የሚሸኛ ነው ማለት ነው። ምግቡ በጣም የሚያምር ወጣ እጄን አይሼ ማለት ነው። ለእናንተ ለማሳየት እኔም በጣም ደስ ብሎኛል። ያ የምታደርጉ ነገር በጣም ጥሩ ሲሆን ደስ ይላል። በጣም ነው ደስ አልኩኝ ማለት ነው። በጣም ከምር ነው የምላችሁ፣ ከምር ነው የምላችሁ። እስቲ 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 ተመልከቱ ተመልከቱ ተመልከቱ። አሁን ይሄ ለምን ሱቅ ትሄዳላችሁ? ለምን እንሄዳለን? ቤተሰቦቻችን ሰርተን ማስደሰት ነው። በዚህ በትንሹ በቀላሉ ማለት ነው። ጊዜውንም አይወስድ ይህንን ያህል አይደለም። በስማም ደስ ይላል፣ ደስ ይላል ወገኖቼ፣ በጣም ነው ደስ የሚለው። Wow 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 ዋ ያስብላል፣ ዋ ያስብላል። ሰርታችሁ ተጠቀሙ። Subscribe፣ like፣ share በማድረግ አትረሱ please እላችኋለሁ። ተጠቀሙ እላችኋለሁ፣ ጋብዣችኋለሁ። ይሄ የሚያምር ማለት ነው። ይሄን የሚያምር እንግዲህ በጣም ነው ይህንን እኔ ራሱ በጣም ደስ ብሎኛል ብያችኋለሁ። በሌላ ቪዲዮ እስከ ስንገናኝ ባለባችሁ ፈጣሪ ይጠብቃችሁ። Bye bye ብያችኋለሁ። Subscribe፣ like፣ share አድርጉ። እናንተ ስታበራቱ እኔ ደግሞ በሌላ ቪዲዮ በአዲስ አዲስ ቪዲዮ ብቅ እላችኋለሁ እና አስተያየት ካለ በ comment ላይ አስቀምጡ።
እና ስልክ ቁጥሩም አለ፣ ደውሉ፣ ጠይቁ። Bye bye።